የብልት ቅማል ካለብን እንዴት ማከም እንደምንችል በዚህ ቪዲዮ እናያለን። የብልት ቅማል ብዙ ጊዜ በግብረ ስጋ ግንኙነት የሚተላለፍ የአባላዘር በሽታ ሲሆን ይህንን በሽታ ለማከም permethrin የተባለ የሚቀባ መድኃኒት ሐኪሙ ሊያዝሎት ይችላል። ይህንን ክሬም ተቀብተን ለ10 ደቂቃ ከቆየን በኋላ ተመልሰን እንታጠባለን። ይህንን መድኃኒት የምናደርግ ከሆነ ግን ልብሳችንን፣ አንሶላ፣ ፎጣና የመሳሰሉትን በደንብ በመቀቀል፣ በማጠብና ፀሐይ ላይ በማስጣት በሽታው እንዳይዛባ ማድረግ እንችላለን። ከዛ በተጨማሪ እነዚህን የተነካኩ ልብሶች ማጠብ ማንችል ከሆነ ለ2 ሳምንት በፌስታል አሽገን ማስቀመጥ ይኖርብናል። በብልት ቅማል የተጠቃ አንድ ግለሰብ የወሲብ ግንኙነት ሳያደርግ ለ2 ሳምንትና ከዛ በላይ መቆየት ወይም ደግሞ መታገስ ይኖርበታል። እዚህ ጋር ማስተዋል ያለብን አንድ ነገር፣ የብልት ቅማል ያለበት የትኛውም ሰው ጸረ ተባይ መድኃኒቶችን ወይንም ፍሊት በጭራሽ መጠቀም የለበት። ቅማሉ ወይም ደግሞ የቅማል ምልክቶቹ ካልጠፉ ይህንን ክሬም ከ9 ወይም ከ10 ቀን በኋላ በድጋሚ መቀባት ይኖርብናል። በቤት ውስጥ አብረውን የሚኖሩ ሰዎች፣ ከዛ በተጨማሪ የወሲብ አጋሮቻችን ይህ በሽታ እንዳለብን በማሳወቅ እነሱም እንዲታከሙ ማድረግ ይኖርብናል። ስለ ብልት ቅማል የትኛውም አይነት ጥያቄ ካላችሁ comment ላይ አሳውቁኝ።